ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። ጨዋታ ከቴዲ ጋር ትኩረቱ በየተሰማሩበት የሙያ መስክ ተጽዕኖ የፈጠሩ ጀግኖችን ማክበር ነው። ጨዋታ ከቴዲ ጋር ዓላማው አዳዲስ ባለሙያዎችን ማፍራት ማበረታታት ነው። ጀግኖች በተለያየ ምክንያት ይፈጠራሉ። ጀግኖች በጦርነት ይፈጠራሉ። ጀግኖች በፖለቲካ መድረክ ላይ ይፈጠራሉ። ጀግኖች በኳስ ላይ፣ ጀግኖች በተለያዩ የስፖርት እንቅስቃሴዎች ላይ ይፈጠራሉ። ለዛሬ የመረጥነው ጀግናችን በኪነ ጥበብ ላይ የተፈጠረ ድንቅና እንቁ ጀግናችን ነው። ጀግና ነው። የእውነት ጀግና። ላለፉት 40 ዓመታት በኪነ ጥበብ ውስጥ ተሰማርቶ እጅግ ብዙ ተከታዮችን ያፈራ እንቁ ተዋናይ ነው። ጀግና ነው። በአንድ ነፍስ ውስጥ አራት ጊዜ መንገስ በጣም አስቸጋሪ ነው። እሱ ግን በአንድ ነፍሱ አንድ ሰው ሆኖ አራት ጊዜ ነግሷል። ንጉሳችንም ነው። የዛሬው እንግዳችን አርቲስት፣ ቁጭ ብዬ አልጠራውም። የዛሬው እንግዳችን አርቲስት ፍቃዱ ተክለማርያም። በሀገራችን ባህል ንጉስ ፊት ሲቆም የሚባል ነገር አለ። እርስዎ ደግሞ የኪነ ጥበባችን ንጉስ ነው። የኪነ ጥበብ ንጉስ ብቻ ሳይሆን አራት ጊዜ በአንድ ነፍስ ውስጥ ነግሰሃል። ስለዚህ ንጉስ ሆይ ሺህ ዓመት ይንገሱ ብዬ ባከብርህ። ፍቄ፣ አንቺ ልበል አንተ?
አንተ ይሻላል።
ለመሰለ ብዙ ሰው አንቱ ቢል ደስ ይለዋል። አርቲስት ግን አንቱ ስለማይባል አንተ እንልሃለን። ግን አንቺ ደግሞ የምትባልበት አጋጣሚ ነበር እና ለምንድን ነው አንቺ የተባልከው? ማን ነው አንቺ ያለ?
አንቺ የተባልኩበት አጋጣሚ ነበር። እውነት ነው። አንቺ ትለኝ የነበረው እስከ ሕይወቷ ፍጻሜ ድረስ እናቴ ናት። እናቴ በጭራሽ አንተ የሚባል ነገር በአፏ ሳይገባ አንቺ እንዳለች ነው የጨረሰችው። ጓደኞቼም አጠገብ ወይም ስራዬ አካባቢም ሌላም ቦታ ሰዎች ባሉበት አካባቢም አንተ ልትል ትፈልግና አንቺ በጭራሽ አንቺ ነው የሚመጣላትና።
እና girlfriend አጠገብም አንቺ ብለሃለች? አንቺ ብለውሃል?
ተብያለሁ። ተብያለሁ።
አልተበሳጨህም? ምነው ማየ ምናምን፣ ምነው ማየ አንቺ ትኛለሽ?
አይ፣ አሁን እንኳን።
እሺ ፍቄ፣ እስቲ የቻርሊ ቻፕሊን እና የአንተን የልጅነት ጊዜ አስታውሰን። በጣም ከቻርሊ ቻፕሊን ጋር በጣም ብዙ ጊዜ ስም አብሮ ይነሳል።
ቻርሊ ቻፕሊንን እኔ እንግዲህ ያው በልጅነቴ ነው ማየት የጀመርኩት የእሱን ሲኒማ። በአጋጣሚ ደግሞ መጀመሪያ ያየሁት የእሱን ሲኒማ ነው እና እሱም የት ነው? ወክማ ነው። የዛሬው ህፃናት ቲያትር የሚባለው 4 ኪሎ የሚገኘው YMCA ወይም ወንዶች ክርስቲያናዊ ወጣቶች ክርስቲያናዊ ማህበር ወይም ወክማ የሚባለው ቦታ ላይ ነው። ያኔ እዛች መግቢያዋ ጋር ብዙዎቻችሁ ወይ ታቋት ይሆናል። መግቢያው ጋር ጠጠር ነበረ። ጠጠሩ ላይ ተቀምጠን 16 ሚሊ ሜትር ፕሮጀክተር ፊልም እናይ ነበረ። ያኔ ፊልሞቹ ምንድናቸው? በዛች በአራት ማዕዘን ብረት ላይ ተወጥራ ባለች አቡጀዴ ላይ የጃንሆይ ጉብኝት፣ ውጭ ሀገር ያደረጓቸው ጉብኝት፣ ዜናዎች፣ ዜና ዘገባ፣ documentary፣ ጥናታዊ ፊልሞች እና እነሱን እነሱን እያየን የጦርነት ፊልሞች እናይና ከዛ በኋላ በጣም እንዝናናበት ሁላችንም እግራችን እያነሳን የምንስቅበት የቻርሊ ቻፕሊን ፊልም አለ። እሱ ዛሬ በዓለም ላይ በጣም ተደናቂ፣ ህይወቱ ከማለፉ በፊት ተደናቂ የነበረባቸውን ፊልሞች እዛ እናያቸዋለን እና ልባችን እስኪፈርስ እየሳቅን እናያለን። ከዛ በኋላ ፊልሙ ሲያልቅ የምተካው እኔ ነኝ። ጓደኞቼ እንደሱ እንደ ፖሊስ ሆኖ ያባርሩኛል። እኔም እሱ እንደሱ እግሩን እንጣጥ እንጣጥ እያረኩ እሮጣለሁ። 4 ኪሎን አልፈን፣ 4 ኪሎ ነው ሰፈራችን።
ከዛ ደግሞ ወደ ፒያሳ የምንዘልቅበት እስከ መርካቶም አንዳንዴ የምንሄድበት እንትን አለ። በቃ ጨዋታው ልጅነትም ስለሆነ ጨዋታውም ደስ ስለሚለን እና ደስ ስለሚላቸው እነሱ እየሳቁ ልክ እንደ ቻርሊስ ስለመሆንላቸው እንደዛ ነበር የኔና የሱ ግንኙነት። ይሄንን ይመስላል።
እንደ ቻርሊ ቻፕሊን walk ታደርግ ነበር?
በተለይ እንደዚህ እንጣጥ ብሎ የሚሮጠውን ነገር ነበር የማደርገውና የለም አሁን
አሁን ታደርገው ይሆን? እሺ ፍቄ፣ ትሩፋት ገብረየስ ማን ነች?
ትሩፋት ገብረየስ በቀድሞ ጊዜ በጣም ጎበዝ ተዋናይት ነበረች። የሬዲዮ ድራማ ትጫወታለች፣ የቴሌቪዥን ድራማ ትጫወታለች። በጣም ደስ የምትል ተዋናይት ነበረች እና እኔም በዛ በሙያው ነበር የምወዳት። ገና ወደዚህ የኛው ይሄ አሁን ወደ ተጣድኩበት ወደ ኖርኩበት ሙያ ከመግባቴ በፊት ደስ ከሚሉኝ እንስት ተዋናይት አንዷ ናት እና እኔ የቲያትር ስሜት ይዞኝ በጣም ስሜቱ በሚያስጨንቀኝ ጊዜ አንድ ቀን መንገድ ላይ አገኘኋት። ከዛ በኋላ እነዚህ በቴሌቪዥን የማያቸው ትልልቅ ሰዎች፣ ትልልቅ ባለሙያዎች፣ በሬዲዮ የምሰማቸው ባለሙያዎች የት እንዳሉ አላቅም ነበር። ይናፍቀኛል አለማቸውና ከዛ በኋላ ትሩፋትን መንገድ ሳገኛት ከትምህርት ቤት እረፍት ወጥተን ነው። በጣም ደስ አለኝ። እንዴት ላድርግ ዛሬ አልኩና ከሰራችው አንዱ ተውኔት ዝም ብሎ ግደይ ግደይ አለኝ የሚለው በኋላ ተጫወትኩት። ኢምፔሪያል ሆቴል ዝግጅት ነበረና እዛ ላይ ተጫውተናልና እሱን ተጫወትኩላት። የእሷን part የሴት part ነው። በኋላ ዞር አለችን። ማን ነው የሚቀድደው ብላ ዞር ብላ ስታይ እኔ ነኝ። ምንድን ነው የምትለው አለችኝ። ማን ነው ግደል ግደል የሚል ምናምን ስትለኝ እባክሽ እኔ በጣም ተጨንቄያለሁ። ወዴት ነው እናንተን የማገኘው? እንዴት ነው እናንተ ዓለም ውስጥ የምገባው? እባክሽ ጓደኞቼም እባክሽ እባክሽ እርጂው ተባበሪው ምናምን አሏት። ከዛ ማክሰኞ ቀጠረችኝ፣ ወይ ሐሙስ ወይ ማክሰኞ ቀጠረችኝ። አገር ፍቅር ነው። አገር ፍቅር ቀጠረችኝ ቦታ ሲሄድ ጠቅላላ በቴሌቪዥን የማያቸው በሬዲዮ የምሰማቸው ሰዎች እዛ ቁጭ ብለዋል፣ እዛ አሉ። የመድኃኔ ዓለም ያለ እግሬ ተሳሰረ። እንዴት ልሁን አሁን እነዚህ መሀል ነው እንደምገባው ብዬ በጣም ምክንያቱም
እነማን ነበሩ እስቲ የምታስታውሳቸው እነማን ነበሩ?
ብዙዎቹ ወጋየሁ ንጋቱ፣ ደበበ እሸቱ፣
እሺ እሺ
ሌሎቹ እነ ተክሌ፣ እነ አለሙ ገብረአብ፣ እነ ሲራክ፣ እነ ዓለም ፀሐይ ወዳጆ በጣም ጎበዝ ተዋናይት ነበረች ዓለም ፀሐይ ወዳጆ፣ ሌሎች
እሺ
በዛ ጊዜ የነበሩት ታዋቂ እና በቃ እንዴት ልሁን እኔ እና እንደምንም ብዬ ጋሽ ተስፋዬ አበበ፣ ጋሽ ተስፋዬን ታውቁታላችሁ፣ እሱ ጋር ነው የቀጠረችኝ።
እሺ እሺ
ለካ በኋላ እሷ መጣች። እሷ እስክትመጣ በጣም እንደው እንትን እያልኩ ጠብቃት ነበር። ስትመጣ በይ ይኸው መጥቻለሁ አልኳት። እኔ ደግሞ አለፈልኝ ብዬ ሁለት ጓደኞቼን ይዤ ነው የሄድኩት፣ ስሜት ያላቸው ብዬ።
እሺ
ሁለቱም አሁን በህይወት የሉም። እነሱን ይዤ ሄጄ በኋላ ከጋሽ ተስፋዬ ጋር አስተዋወቀችኝ። ነገሩ በዛ መልክ ቀጠለ።
እሺ። አሁን ባለትዳር ነህ አውቃለሁ። ከሚስት ጋር ያለህንም ፍቅር በጣም ይመሰከርለታል። እሱንም ወደ በኋላ እንመለስበታለን። ከጋብቻ በፊት እንደው ዘለል ዘለል የማለት አጋጣሚ ነበረ? አንዳንድ ነገሮች ሀሜት ነገር ሰምቼ ሀሜት ሰምቼ ነው።
ይህን ጥያቄ ለመመለስ ውሃ መጠጣት ያስፈልጋል። ዘለል ዘለል ማለት እንዴት?
አንተ ልትክድ ነው የፈለግከው። ማስረጃ ይዘን ነው እኛ ደግሞ የምናወራ።
በጣም ውድ ወዳጁ ሱራፌል ጋሻው ነበረ። ከሱ ጋራ በነበረ ጊዜ ምናልባት ሰዎች እዚህ ጋር አይተነዋል፣ እዚህ ጋር ነበረ ምናምን ሊሉት ይችላሉ። ምክንያቱም ልጆች ናቸውና በዛን ሰዓት በልጅነታቸው የልጅነት ባህሪ ታይቶባቸው ይሆናል።
ምንድን ነው ምን ማለት ነው የልጅነት ባህሪ? ልጆች ናቸውና በጣም እነሱ እሳቸው ይቅርታ ጋሽ ጌታቸው ደባልቄ ትንሽ ይቅርታ አድርገው ነው ያወሩት። እንደው እስቲ ምን እንደሆነ መቼም ሁላችንም የምናልፍበት ነው እና አሁን ወደኋላ መለስ ብለን ስንጫወተው ደግሞ ትዝታ ነው። ውድ ባለቤትህ እንደማትቀየመኝ ይህን ጥያቄ በመጠየቄ ተስፋ አደርጋለሁ። እስቲ ትንሽ እናውራ።
ያው እኮ መቼም ጓደኛ ይኖራል፣ ትምህርት ቤትም ሆነ ቲያትር ቤትም ሆነ ሌላም ቦታ ስንጫወት ያው የጨዋታ ጊዜ ነው። አሁን እንዲህ ቆየት ብለን ስናወራው አሁን በልጅነት እንኳን ራሱ ያደረግናቸው ነገሮች፣ በልጅነት መደረግ ያለባቸው ነገሮች፣ ራስህ ቴዲ አሁን በልጅነት ያረከው ነገር አንዳንዱ ነገር አያሳፍርህም? ዝም ብሎ እንዴ በልጅነት መደረግ አለበት ያ ነገር እና አሁን ስታስበው አይ እንዴ የምትለው ነገር የለም፣ ብቻህን እንደዚህ ልክ ሰው ሁሉ የሚያውቅብህ ይመስላል ምናምን እንደሱ አይነት ነገሮች አሁን እንደዚህ ለሚዲያ የማይወሩ ነገሮች አሉ።
ያ ምንድነው፣ አንተ አሁን ካለህ ክብርና ሞገስ ጋር እንደዚህ አይነት ቀለል ቀለል ያሉ ጥያቄዎችን መጠየቅ ያልተለመደ ይሆናል። ግን ምንድነው ብዙ ጊዜ አርቲስት ሲባል፣ የተከበረ ታላቅ ሰው ሲባል የልጅነት ትዝታ ያለው አይመስላቸውም አንዳንድ ሰዎች። እንደዛው ተወልዶ እንደዛው ያደገ ነው የሚመስለው። ግን ሁሉም ሰው በአንድ አይነት route ውስጥ ነው የሚያልፈው። ሁሉም ሰው የራሱ የፍቅር ገጠመኝ ነበረው። ሁሉም ሰው የራሱ የ challenge ኦች ነበሩት። እነሱን ሁሉ አልፈን ነው አሁን ያለንበት ቦታ የምንደርሰው። እና እንደው ስንት girlfriend ኦች ነበሩ ብዬ ባልደፍር እንኳን ጥያቄውን፣ ግን እንደው እንዲህ በፍቅር ጊዜ የነበረ አጋጣሚ አለ ወይ? ከትዳር በፊት የምታስታውሰው አጋጣሚ ነበር?
አዎ፣ ያኔ እንግዲህ ምንድነው መሰለህ፣ ፍቅር የሚባል ነገር ካነሳ መውደድ ይሄ passion ነገር ነው። በቃ infatuation የሚባለው ነገር ዝም ብሎ አይቶ መዋደድ፣ ዝም ብሎ ምንም ነገር የለም። ከጀርባ ከምን ከምን የሚታይ ነገር የለም። ስለተያየን መዋደድ በቃ sight love የሚሉት ነገር ነው። እንደዚህ እንደሱ አይነት ነገሮች ያልፋሉ። ትምህርት ቤት ያው መቼም ከተማሪዎቹ መሃል ሁሉም ጋር ትጫወታለህ፣ ግን አንዷ ዓይንህ ውስጥ ትገባለች።
እና ምን ታደርጋለህ? ያን ምን ታደርጋለህ?
አቤት?
ያን?
ወይ ልደርስ ነው፣ ወደዛ እየሄድኩ ነው። እና እንደ አጋጣሚ ደግሞ እሷ ልብ ውስጥ ወይ አለህ ወይ የለህም። አንተ ደግሞ ከሌለህ ጉድህ ነው። ካለህ ግን ጥሩ ነው። እኩል ይመጣል እንትኑ ማግኔቱ ጥሩ ይመጣል። የልብህን እንደው የልጅነት ጊዜ ደግሞ ምንም ነገር አታረግም፣ ወይ አትሳሳም፣ ወይ ምን አትል። እንደው ተሳስቶ እንኳን ከንፈርህ ቢነካካ እንደ እሳት ነው የምትቃጠለው። እና በጣም አስቸጋሪ ነገር ነው። ልጅ ሆነ
በምንድን ነው እንደ እሳት የምትቃጠለው? በፍቅር ነው ወይስ በ infatuation ነው ወይስ ወሬው ተሰምቶ ወሬው ይገርፋል?
እንዴ ልጆች ፊትማ በጣም አስቸጋሪ ነው።
እሺ።
ደግሞ እገሌ ገሊትን ወደዳት የሚባለው ነገርማ ከመጣ በጣም አስቸጋሪ እኮ ነው። ሰው ሁሉ ሲያውቅብህ አትፈልግም። አንተ በድብቅ ነው የምትተያየው፣ በድብቅ ነው እንትን የምትለው ምናምን። አስተማሪ ሲያስረዳ እዛ አንተ ውሸትህን እንደዚህ እንደዚህ ትላለህ እንጂ እዚህ ጋር ነው ልብህ ወይ እሷ ጋር እዛ ጋር ነው ልብህ።
የ first move እንዴት ነበረ የሚደረገው በእናንተ ጊዜ? በእኛ ጊዜ አስታውሳለሁ፣ ደብዳቤ ነው የምንጽፈው። ቦምብ ፍቅርሽ ከስሱ ከንፈርሽ አይንሽ ምናምን። በአንተ ጊዜ እንዴት ነበረ?
እንደሱ ነው። እኛም እኮ እንደዚህ ነው ያደረግነው። አንተ ወደዛ እያራከኝ እኮ ሽማግሌ ልታደርገኝ ነው። በእናንተ ጊዜ በአንተ ጊዜ ትላለህ። እኔ አሁን ለምሳሌ አንድ ጊዜ አንዲት ልጅ ወደድኩና፣ መውደድ ስለነበረብኝ ወደድኩና በኋላ በቃ ለካ እሷም ልብ ውስጥ አለሁ። እኔ ክፍል ውስጥ ኮምካለሁ፣ እጫወታለሁ። መቼም ዛሬ እንደዚህ ቢሆንም ፀጉር ነበረኝ።
አፍሮ ነበር፣ አፍሮ ነበር።
ፀጉሬን ኧረ በደንብ አራት ማዕዘን አበጣጠር አለ። ፀጉሩን መቼም መከራ ነው የምናሳየው። ወደኋላ አበጥረን እንደገና ወደፊት የምናበጥረው ነገር አለ። በሙሉ ሙልጭ አድርገን እንደገና ከዚህ እንከፍለዋለን። እንደዚህ አድርገን እንደገና ወደዚህ ወደፊት እንደገና እንደዚህ አበጥረን እንደገና እንደዚህ የምናደርገው ነገር አለ። እንደዚህ እንደ ቴክሳስ ባርኔጣ ምናምን የምናደርገው ነገር አለ። እና መከራውን አሳይተን መስተዋት ላይ ደግሞ ብዙ ጊዜ ቆይ ነበር። እኔ ፀጉሬን ሳበጥር መቼም ደህና ነገር አይበረክትም። በኋላ ስምንተኛ ክፍል ነው አንዲት ልጅ ወደድኩ። እሷም እንደዚህ አይነት ስሜት ነበራትና በኋላ በቃ እንዴ ምን እንሁን በየቤታችን ሄደን ሙዚቃ ስንሰማ እሷ ናት የምትመጣብኝ። እኔ እሷም እንግዲህ ቤቷ ስትሄድ ምን እንደምታደርግ አላቅም። እኔ እንደኔ ይሰማት አይሰማት አላቅም። ብዙ ሰው ልጆች ይፈልጓታል ምናምን። እኔ እንግዲህ ሲያቀብጠኝ ነው አይባል ያው መሆን ሆነ በቃ።
ፍቅር ለምን መጣህ አይባልም።
አዎ።
ለምን መጣህ ፍቅር አይባልም።
እንዴ መዋደድ ነው እንጂ መዋደድ እኮ ጤንነት ነው።
እውነት ነው።
ሰውን እዚህ ውስጥ ከቶ ማስታወስ፣ ስለሱ መጨነቅ ምናምን እኔ የጤንነት ምልክት ነው። ጤንነት እንደ ጤንነት ነው የማየው እና መዋደድ ጸጋ ነው፣ ደስ ይላል። እና በኋላ ምን ልሁን? በኋላ ምንም አናደርግ፣ የማደርገው ነገር ባጣ እንትን ነው የማደርገው። ይሄ የማስመሪያ ምናምን መያዣ ቆርቆሮ አለ አይደለም የሚገዛው፣ ከሱ ውስጥ ገንዘብ ወስድባታለሁ ምናምን፣ ክፍል ውስጥ ኮምካለሁ፣ ክፍል ውስጥ ስጫወት ምናምን እሷ እንድታይ እፈልጋለሁ። ደግሞ ማየቷን በደንብ አረጋግጣለሁ እንትን እና በቃ እዘፍናለሁ፣ እጫወታለሁ፣ ምን እላለሁ። በኋላ አንድ ጊዜ ምክንያቱም ባላወቅኩት ነገር ጸጥ አለችኝ። እንዴ የት ልግባ? ተጨነኩ በጣም።
እሺ።
አስተማሪ ሲያስረዳኝ አገባኝ። ምን በቃ ተጨነኩ። ለምንድን ነው የምትዘጋኝ? ለምንድን ነው ምን አረኳት? ተጨነኩ በጣም። እሷን እያሰብኩ ከመጨነቅ በስተቀር እኔ ምን በደልኳት ብዬ በጣም ተጨነኩ። በኋላ ያኔ ፖስታው ላይ ምናልባት እዚህ ያንን ነገር የደረሳችሁበት ሰዎች ካላችሁ ታውቁታላችሁ። ፖስታው ራሱ ኤሮግራም የሚባለው ፖስታ ነው። መጻፊያ ደብዳቤ ጽፉና ፖስታው ራሱን እንዲህ አትሉና ታጣጥፉና ታጣብቁና ፖስታው ላይ ስማችሁን ከላይ አድራሻውን አድርጋችሁ እንደዚህ ስማችሁን ጽፋችሁ ትልካላችሁ።
ታጠበ።
በፖስታ ቤት በኩል ይመጣል በአድራሻው። ጻፍኩላት። ምክንያቱም ምን ሆንሽ፣ ምን አደረግኩሽ ምናምን ብሎ መጠየቅ ያኔ እንዴት ብሎ እንዴት በምን አይነት ድፍረት ሌላውንም የፍቅሩን ነገር እንኳን ለመናገር ፍርሃት አለ።
አይቻልም።
ላኩላት። ከላይ ፖስታው ላይ ሌላ ስም አረኩና ኮድ ነገር አረኩና በማይገባ ነገር ከላይ የእሷን ስም የትምህርት ቤቱን አድራሻ ጻፍኩና ባንዲራ ይወጣል ይወርዳል። ጠዋት ልንገባ ስንል ሰልፍ ላይ እሺ ፖስታ ያላችሁ ልጆች አላችሁ አንዴ አዳምጡ ተባለ። የኔ ልብ ብው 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 ብው። አንድ ሶስት አራት ፖስታ ይዟል እሱ። እሺ ገሌ ገሌ ገሊት ገሌ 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 አለና ስሟን ጠራ። ስሟን ሲጠራ ጠቅላላ ሰው ሁሉ ያወቀብኝ ይመስል እኔ እንዴት ልሁን? ከዚህ ሴቶቹ በዚህ በኩል ነው ያለው፣ ወንዶቹ በዚህ በኩል ነው ያለው። ከዚህ በኩል ትወጣለች። ማን ነው ደግሞ ምናምን እያለች ትወጣለች። በኋላ ቀስ ብዬ ወደዛም እንትን ብዬ ቀስ ብዬ አየኋት። ወጣች፣ ተቀበለች። እንዴ ልትቀደው ነው እንደዚሁ ብዬ እኔ ደንግጫለሁ። መጣች። በኋላ ከጓደኛዋ ጋር አንድ ሯጭ ጓደኛ አላት። የትምህርት ቤቱ ዋና ሯጭ ናት። ማን ነው ምናምን እንደዚህ ሁሉ ታያለች። የት ልግባ? ምን አለ ክፍል ውስጥ ብንገባ ቶሎ ሳይቀዱት ምናምን ጀመረችው መቅደድ። ቶሎ ቶሎ ወደ ክፍል ገባን። ክፍል ውስጥ ልክ ስደርስ ቀዳዳ ስታየው የኔ ስም ከታች አለ። ሳቋ መጣ። ቀስ ብላ አየችኝ። እንዲህ diagonal ነበር የምንቀመጠው። ቀስ ብላ አየችኝ። በኋላ እያልኩ ከዛ አናገረችኝ። ደስ አለኝ።
ከዛ በኋላ
የዘፈን ግጥም ሁሉ ጽፌያለሁ። የልብ ቅርጽ ሰርቼ በጦር ወግቼ አድምቼ ምናምን እሱ ሁሉ እንትን ብሏል። እና
ስንት ፖስታ ጻፍክ? ስንት ፖስታ ጻፍክ? ከዛ በኋላ ስንት ኤሮግራም ጻፍክ?
ማ አይ ከዛ ወዲያ በቃ እንዳትቀየመኝ እኔ በደንብ እጫወት ነበረ።
ከዛ
አይ ከዛ ወዲያ አልተለያየን።
ተጫዋች እንጂ ደብዳቤው ቀረ፣ ደብዳቤው ቀረ። ፒያሳ አንድ ፋርማሲ አለ እና የአንተ ቤት በዛ ፋርማሲ መድኃኒት ተጣቦ ነበር አለው አንድ ሰሞን። እና እንደውም አንዳንድ ሰዎች ፍቄ pharmacist ሊሆን ነው እያጠና ነው ወይስ ምንድነው ተባለ፣ ጉድ ተብሎ ነበር አንድ ሰሞን። ምክንያቱም ቤት ሲከፈት በቃ መድኃኒት በመድኃኒት ነው አሉ ቤት። እንደገና ደግሞ የፒያሳው ፋርማሲ ሲከፈት ጠዋት የመጀመሪያውን ብር ይዘህ የምትገኘው መድኃኒቱን ለመግዛት አንተ ነህ አሉ። ምንድነው እስኪ ያጫውተን እሱን።
ስለላው ቀላል አይደለም። ፒያሳ የአንድ የፋርማሲ ባለሙያ ነበረች። አንድ ሰሞን አይኔ ውስጥ ገብታ በቃ መለስ ቀለስ ስል ነበር። ሲኒማ ኢትዮጵያ እዛው አጠገብ ስለነበረ ሲኒማ ያለው አንዱን ሲኒማ ስንት ጊዜ አየው ነበር እየገባው። ከ10 ሰዓት በኋላ ከስራ በኋላ የሚታይ ሲኒማ አለ፣ እደግማለሁ በቃ እና ለእሷ ስል እሄዳለሁ። ፋርማሲ ውስጥ ገባና የሆነ cough syrup የሳል syrup እገዛለሁ። ሐኪም ያላዘዘውን የኮሶ መድኃኒቶች ሐኪም prescribe ያልተደረገ መድኃኒት መግዛት ጀመርኩ። ብላት ብሰራት ብላት ብሰራት ምንም እሷ ፍንክች።
የተመጠነች ፈገግታ ብቻ ትሰጠኛለች። ከዛ ወዲያ ምንም። ከዛ በኋላ ቤቴ ሞላ መድኃኒት ቴዲ እንዳለው። ከዛ በኋላ ኧረ እባክሽ እኔ እኮ እዚህ የምመላለሰው ለአንቺ ስል ነው። ምነው አልኳት። ምን ታድርግ በቃ ዝም አለች። ከዛ እንደ አጋጣሚ እኔ እንግዲህ ወደ ውጪ ለስራ ሄድኩ። እዛ ጓደኞቿ ያዩ ነበር። ጓደኞቿ እና እዛ ስመላለስ ምንድን ነው ምናምን ይሏታል። እና እሷ ደግሞ በጭራሽ እንደዚህም አይነት ሀሳብ አልነበራትም። ከዛ ውጪ ሄጄ ስመጣ አንድ የተወሰኑ ጊዜያት ቆይቼ ስመጣ እንደ አጋጣሚ በዛ በኩል አለፍ ስል የለችም ቦታዋ። ገባሁ። ስገባ ሌሎቹ ደስ አላቸው። በተለይ አንዷ ጋር ጠጋ አልኩና ታዲያስ ደህና ነህ፣ እንዴት ነህ፣ ከየት መጣህ ምናምን ትለኛለች። አሜሪካ ሄደህ ነበር አይደለም እንትን ሄደህ ነበር ትለኛለች። አዎ ደህና ናችሁ፣ እንዴት ናችሁ፣ ስራ እንዴት ነው ምናምን። ሰው ዛሬ ሰው አልገባም አይደለም ምንድነው ዛሬ ሰው ጭር አለ እናንተ ጋር ሰው አይጠፋም ነበር ምናምን እያልኩ አየሩ እንደዚህ ሆነ ምናምን እያልኩ ወሬ የማይሆን ወሬ ማውራት ጀመርኩ።
የለችም እዛ።
እሷ ደግሞ ዘና ብላ በቃ በግላጭ ተገኝቻለሁ ወሬ ጀመረች። ሰው ጎሏል እንዴ እዛ ጋር ማ ጎሏል እዛ ጋር ሰው ጎሏል ምናምን አልኩ። አዎ ያቺ ልጅ አለ የለችም። የቷ እዛ ጋር የምትቆመው የት ሄደች አልኳት። ዘና ብዬ ነው የማልሄድ ምናምን ማለት መርካቶ የሚለውን ነገር አልጨረሰችም። እኔ ወጥቼ ታክሲ ስጠራ ወደ መርካቶ በኋላ ታወራው ነበር ልጅቷ በጣም ገርሟት እና መርካቶ ሄድኩ አገኘኋት።
እሺ፣
በቃ ያኔ ልቧ ውስጥ ትንሽ አንዲት ነገር አሳደርኩ። ከዛ ነገሩ ሆነ ማለት በቃ ለዚህ በቃን፣ ለትዳር በቃን።
የዛሬ ባለቤቱ ማለት ነች።
የዛሬዋ ባለቤቴ ማለት ነው።
እንደዚህ ነው የተዋወቀው። ከፒያሳ ሳንወጣ አንድ ጊዜ ከሱራፌል ጋሻው ጋር ብዙ ትዝታ አላችሁ ከሱራፌል ጋር፣ እሱን በኋላ እንጫወተዋለን። አንድ ጊዜ የተጫወታችሁ ያኔ style ነበር አሉ፣ የክብሪት እንጨት እዚህ ጋር አድርገው በቃ እንደ ክሊንት ኢስትውድ ምናምን እንደዚህ ስለሚያደርግ ይባላል። እና እሱን አድርጋችሁ ስትሄዱ ጀርባችሁን አንድ ሰው ጠብጠብ አደረጋችሁ እና ትፈልጋላችሁ አላችሁ። ዘመኑ 1969 መጨረሻ ወይም ሰባዎቹ መጀመሪያ አካባቢ ነው። ምን ተፈጠረ?
ያው እንግዲህ ከፍቅር ወደ
ጸብ።
ሌላው መከራ ማለት ነው። አሁን ነገሩ አሁን ቴዲ ያነሳው ነገር ብዙ ጊዜ እኔ በመገናኛ ብዙሃን አውርቼውም አላውቅም። አንድ ገጠመኝ ነው። አንድ በዛ በመከራው ጊዜ ያሳለፍነው ነገር ነው። ቀይ ሽብር ጊዜ ነው። ቀይ ሽብር እንትን እያለ ነበረ ማለት ሰዎች የተወሰዱ ምናምን በሚባልበት ጊዜ ነው፣ የሚወሰድበት ጊዜ ነበረ። ማንም ማንንም እንትን አይልም። ዛሬ የኔ ተራ ይሆን ምናምን በሚባልበት ጊዜ የደረሳችሁ ሰዎች ታውቁታላችሁ፣ የምታውቁት ያንን ጊዜ። በዛ ጊዜ እኛ መስሪያ ቤት እንደዚህ አጋልጥ ምናምን የሚባል ነገር ነበር። ኢህአፓ የሆነ ጸረ አብዮተኛ የሆነ ምናምን ተብሎ እንደዛ በሚል ልጆች ተፈልገው እየተጠቋቆሙ ከሱ ጋር ሰርቻለሁ ከእስር ቤት እየመጡ ምናምን ሄዱ። እኛ እዛ ቁጭ ብለናል። በኋላ አንድ ካድሬ ስማችንን ጠርቶ እንደዚህ እንደዚህ አይነት ደረጃ ያላቸው በጣም ትልልቅ ሰዎች እዚህ መሃላቸው አሉ፣ ስማችንን ሳይጠራ ራሳቸው ይውጡ፣ ይሄን ያህል 30 ሰከንድ እንይዛለን አለ። ዝም አለ። ፊት ለፊት እየተያየን ከጓደኛዬ ጋር አሁን እሱ ከጠቀሰው ጓደኛዬ ጋር እኛ እንሆን ብለን ጠረጠርን። ሰው ደግሞ እንደዚህ አይነት ሰዎች እነማን ናቸው ብሎ እንትን ሲል ስማችንን ጠራ። ሰው አንዴ ሽምቅቅ አለ። በእንደዚህ አይነት አያስበንም ሰው፣ አብሮን የሚሰራው ሰው። ወጣን። ሰው ማንም ሰው ሰራለሁ ከእናንተ ጋር የሚል ሰው አልነበረም እና እንትን አለ። ከዛ ወጣን። ማንም ሰው የለም። ትፈልጉናላችሁ ወይ? አንፈልጋችሁም አሉን። አገር ጤና ነው ብለን ስራችንን ቀጥለን በዛው መንገዳችን ተሸኛኝተን እንሄዳለን። ሁልጊዜ ጓደኛዬ ነው በጣም አሁን በህይወት የለም። ትልቅ ተዋናይ ነበር። በጣም ጎበዝ ጎበዝ ባለሙያ ነበረ ሱራፌል ጋሻው። ልክ አሁን መንግስት ሲቀየር እሱ በትንታ ሞተ። ልክ ኢህአዴግ ሲገባ በትንታ ሞተ እሱ ሌሊት።
19 ግንቦት 20 እሱ ልክ አዎ፣ እሱ እንደ ትላንት ዋዜማ እንደ ነገ ዋዜማ ሞተ።
83።
የሞተው በምንድን ነው? በትንታ። እና ትልቅ actor ነበር። ከእሱ ጋር ነው እንግዲህ በኋላ አንድ ቀን እሱ እንዳለው እዛች ፒያሳ መሀል መንገድ ላይ አንዱ ጀርባችንን እንግዲህ ተጠንቶ ነው መንገዳችንን እስከ ሜጋ ድረስ እኔ ሸኘዋለሁ። እኔ አራት ኪሎ ልጅ ነኝ። የአራት ኪሎ ሰፈር ነው የሚሄደው። በአራት ኪሎ በዛ በተረት ሰፈር እሄዳለሁ። እሱ ወደ ጨርቆስ ያመራል። እና እዛው ልክ እዛ ፒያሳ መሀል ስንደርስ አንዱ ጀርባችንን እሱን ጀርባ መታና ቀደም ብሏል። እዛ መኪና ውስጥ ሰው ይፈልግሃል አለው። ማኔን አለው። አዎ። ወደዛ ሲሄድ ክብሪት እንጨት ሁለትም እንዳለው ሁለታችንም ይዘናል። ክብሪት እንጨት መያዝ ያኔ ፈሊጥም ነው። በቃ እንደዚህ በኋላ ሄዶ መኪናው እኔንም ነው አልኩት። አዎ። ተያይዘን ሄደን መኪናው ጋር ደርሰን ይሄ ነው ስንለው ሽጉጥ፣ እኔ መጀመሪያም ማየት ሳደርገው ሽጉጥ እዚህ ጋር እየሞከረ እንደዚህ አድርጎ ነበር የሚከተለን። የመድኃኔዓለም ያለ ተበላን ማለት ነው አልኩ። በቃ ከዛ በኋላ እሱ ቀድሞ በመኪናው ጋር ደርሶ ይሄ ነው ሲለው አዎ አወጣና እንዳትነቃነቁ ግቡ መኪና ውስጥ ግባ ምናምን ይላል። በኋላ መኪናውን አየ ነው። አንድ ቤቢ ፊያት፣ አንድ 124 ታክሲ ነው የቆመው፣ ቆንጆ ታክሲ። የት ነው? ታክሲ ውስጥ፣ ታክሲ ውስጥ። አይሻልን ከፈትን። እኛ እንደገባን ስፖኪዮ ስናይ የምናውቀው ሰው ነው አየን። በ field jacket እንደዚህ ተሸፍኗል። ማን እንዳስያዘን ገባን። ከዛ ከአያሌው መስፍን ሙዚቃ ቤት የሚባለው ነው፣ መሐሙድ ሙዚቃ ቤት የሚባለውን ታውቁታላችሁ ብዙዎቻችሁ። ከሱ አካባቢ ደግሞ ክላሽ የያዘ እየሮጠ ወደዛ ይመጣል። ለካ በዛም በዚህም ሲጠብቁን ነበር። ያዙንና ገባ። ያኛው ፊት ቁጭ አለ፣ ደገነብን። ይሄኛው እዚህ ጋር እኔ ጋር ቁጭ አለ፣ ደገነብን። እዚህ ጋር ይደግናል፣ እዚህ ጋር ይደግንብኛል፣ እዚህ ጋር ይደግንብኛል። እንዳትንቀሳቀስ ይላል። እሰብረዋለሁ አፍንጫህን፣ ተኩሳለሁ ምናምን ይለኛል። በኋላ ምንም እኮ እንደዚህ ብለን ተቀመጥ ነው። አየሁት። ምንድን ነው የሚለኝ ይሄ ልጅ? ምንም ሳናደርግ በኋላ ይዘውን ሄዱ። በቃ አንድ ቦታ እንትን አሉ። ከዛ ልቀጥልም ከዚህ በዚህ
እባክህ እባክህ።
አንድ ቀበሌ ወሰዱን ወደ ጉለሌ መስመር ፖሊስ መኮንኖች አካባቢ። እዛ ቀበሌ ውስጥ ማንም እንዳያየን ኮታችንን አውልቀን እንደዚህ አይናችን ተሸፍኖ ማንም እንዳያየን እኛም የምንሄድበት እንዳይናይ ከአገቡን። ከዛ አንድ ክፍል ቆለፉብን። ከዛ በቃ መጠበቅ ጀመር። ያው መጨረስ አለብኝ ይሄን ነገር ጀምሬዋለሁ ልጨርስላችሁ። ከዛ ጥሟችሁ እንደሆነ ነው መጨረስላለሁ። ከዛ በኋላ ቀበሌ ውስጥ ጠበቅን። 6 ሰዓት ሌሊት መጡ። ዋናው ያው እዛ field jacket ለብሶ የነበረው በስራ እንተዋወቃለን፣ ስራ ላይ አብረን ነበር። ገባ፣ ሌሎችም ተከትለውታል። እሺ ተነስ፣ በላውጡ በላውጡ የሰራችሁትን ምናምን አለ። ምን ሰራን ገና ብለን አፋችን ስናላቅቅ በጥፊ በቦክስ። አሬ መድኃኔዓለም ያለ ኧረ እባክህ ተወን፣ ምን አደረግንህ ምናምን። ከዛ በቃ መቱን ትንሽ ኪሳችን ያለውን ነገር በሙሉ ወሳሰዱት። ሰዓት ነበረ እኔ ጋ አንድ ስጦታ ሰዓት ፈቱ ወሰዱ። ከዛ በኋላ በል ቀይ ሽብር ይፋፋም ብለህ ጻፍ ጻፈው ተባለ። ቀለም በቀለም ተጻፈ ጀርባችን ላይ ምናምን በቃ እንደ ቀልድ ልንገደል በቃ እንሂድ ተባለ። ኧረ እባክህ ተው ዝም ብለህ አትግደለን፣ ምን አደረግንህ ነው። እኛ ምንም እኮ አይደለን፣ አንተም እንደምታስበን አይደለንም፣ ተውን አልነው። በጭራሽ እናንተ እንደዚህ እንደዚህ ናችሁ ምናምን፣ እንደውም በመሪ ደረጃ ምናምን ብሎ ሄድን። ወደ ጉለሌ መስመር ነው፣ አንድ ብዙ ጊዜ የሚገሉበት መስመር ነው ይባላል። እዛ ሜዳ ላይ ውረዱ አለ። ልክ ሰው ሲወርድ ታታታታ ያደረገውና ይጥሉታል። ጥለውት ይሄዳሉ፣ ወይ ይቀብሩታል ወይ ይተውታል። ከዛ በኋላ እንዴት እንውረድ ከታክሲው? አቀባበለው ክላሹን። እኛ አይናችን ተሸፍኗል። በካኔተራችን ነው አይናችን የተሸፈነው። በኋላ ውረዱ አለ።
ኧረ እባክህ እባክህ ስሙን እየጠራን ኧረ ተው እባክህ ምን አደረግን? እኛ እኮ ምንም እንኳን እኛ ሰው መግደል ቀርቶ እኛ ነፍሳት እንኳን እንደዚህ ሲሞት የሚያሰቅቀን ሰዎች ነን። ተው አልነው። በጭራሽ ለመን ነው። በኋላ አጠገቡ የተቀመጠው ሌላ የምናውቀው አብሮን የሚሰራ ሰው ቆይ አንዴ እናናግራቸው አለ። እኔ ደግሞ ስሙን ጠራውና እሱን ደህና ነህ እባክህ አንድ ነገር በለን አልኩት ነው። እሱ ቆይ እናነጋግራቸው መጀመሪያ ዲሞክራሲ መብታቸውን እንጠብቅላቸው ምናምን አለ። ከዛ ያኛው የምን ዲሞክራሲ ነው ዝም በል አለው። አንተን እመታሃለሁ ራስህን አለው። እኔንማ አትመታኝም አለው። እመታሃለሁ አለው። አንድ አንድ ሁለቱ አንድ ሰማይ ደረሱ። በቃ ሲጨቃጨቁ እኛ ፋታ አገኘን ትንሽ። ወጡና እዛ ከኛ ርቀው መጨቃጨቅ ጀመሩ። ዛሬ ያድራሉ ነገ እመታቸዋለሁ አለ። ያቺ ነፍስ ተረፈች እላቸዋለሁ በዛ እና ከጥቂት ጊዜ በኋላ
እስቲ ወደ ወጉ እንመለስና ሁለት ጊዜ አባትነት ወግ ደርሶሃል። በሚገርሙ አጋጣሚዎች ናቸው ሁለቱም የሆኑትና እስቲ ስለሱ ታሪክ አጫውተን።
ዛሬ ቴዲ በቀላሉ የሚለቀኝ አይመስለኝም። የአባትነቱ ነገር አንድ ሁለት ጊዜ ገጥሞኛል። እንደዚሁ ሌላም ጊዜ እንደዚህ ገጥሞኝ አውቃለሁ። ሸረፍ አድርጎ ማለት ብልጭ ብሎ ጠፍት ያለ ነገር አለ፣ ግን እሱን አላውቀውም። ሌላ ጊዜ አሁን በግልጽ የመጣብኝ አንድ የ19 ዓመት ልጅ አባቴ ነህ ብሎ መጥቶ እኔ ደግሞ አየሁት ልጁን። እንደው ሌላ ሰው እያየን ምናችን እንደሚመሳሰል ብል ብዬ ለባለቤቴ ሁሉ አስተዋውቄዋለሁ ልጁን። ከዛ ጠየቅኩት፣ እስቲ ፎቶግራፉን አምጣ የእናትህን አልኩት። የእናቱን ፎቶግራፍ ሰጠኝ። አላውቃትም። ከማያውቁት ሰው አንድ ቀን እንኳ ካላገኙት ሰው ልጅ ይወለዳል እንዴ? አይወለድም አይደለ? አንድ ቀን እንኳ ቁጭ ብለን ያላወራን ልጅ ሴት ልጅ አባቴ የእሷ ልጅ አባቴ ነው ብሎ ሲመጣ ትንሽ ያስቸግራል። በዛ በጣም treat ላደርገው ሞከርኩ። እሱ በጣም aggressive ሆኖ መጥቶ ነበር። ምናምን ልትከዳኝ ነው ምናምን ይለኛል። እንዴ የት ጋር ነው የምንከዳዳው? መጀመሪያ እንተማመን እንጂ ብዬ ቆይ የኔ ጌታ ረጋ በል፣ ቆይ እኔ ምን ጊዜም አባትህ ነኝ፣ አትጨነቅ፣ ረጋ በል። መጀመሪያ ከቦርሳ ውስጥ ጥምንም ብሎ ጨምደድ ሰበርብር ያለች ፎቶግራፍ አወጣ። በመከራ አየኋት፣ የለችም፣ አላውቃትም። እስቲ ቆይ እቤት እንሄዳለን። እሺ እቤት አሉ ምናምን አክስቶቼ ምናምን አለኝ። እሺ አያትየውና አክስቶቿ ባሉበት የእሷ እህቶች ባሉበት ለእሷ አክስቶቹ ሄድኩ። አንድ ቀን አወራን። ይገርማል እንደው ይላሉ አያትየው፣ እንደው አባቱን ፈልጎ መምጣቱ በጣም ይገርማል፣ የዛሬ ልጅ እንደው ምናምን ይላሉ። እና ወደዛ እንትን እያሉ አዎ ጥሩ ነው አባት ፈልጎ መምጣት ጥሩ ነው አለ። እስቲ እንደው አልበሟን አሳዩኝ አልኳቸው። አልበም አመጡና አሳዩኝ። እየገለጥኩ ሳይ በሙሽራ ልብስ የተነሳችውን ልብስ አየሁ፣ ባለቤቷን አየሁ፣ በኋላ ያገባችው ማለት ነው። ችግሩ ምንድን ነው? ሞታለች ብያቸዋለሁ። ልጅቷ ሞታለች እኮ
እናትየው ሞታለች።
ሞታለች። አባትህ እሱ ነው ብላ ነው የላከችው እኔ ጋር። አየኋት። እኔም ህሊናዬ እኮ አያስተኛኝም እሱን የእኔ ልጅ ሆኖ ብክደው። ደግሞ እንደዛ አይነት ልጅ የት ይገኛል? 19 ዓመት ልጅ ካደረስኩ እንዴት ደስ ይለኛል።
ጣጣውን ጨርሶ የመጣ ልጅ፣ ጣጣውን ጨርሶ የመጣ ልጅ።
እንዴት ጣጣውን ጨርሶ የመጣ በጣም ደስ የሚል ጓደኛ ማለት እኮ ነው። እና ደስ ብሎኝ መጀመሪያ በጣም እንትን ሲለኝ እንዴ እንዴት ነው የሚሆነው አልኩ። መቼም ብዙ ታሪክ አውቃለሁ፣ በሲኒማም ሆነ በራሳችን በእኛ ባህል በእኛ ታሪክ ውስጥ ምናምን የብዙ ሰዎች ታሪክ ይገባኛል፣ አውቃለሁ። በመድረክም ላይ ከምጫወታቸው ባህሪያት ማለት ከምንጫወተው የተውኔት ታሪክ ውስጥ እንደዚህ አይነት ነገሮች አውቃለሁ። በሬዲዮ ድራማ በምናምን ባይ ምንም አንድ ቀንም አላቃት ልጅ፣ አንድ ቃል ያላናገርኳት ልጅ፣ የትም አይቻትም አላቅ ልጅ። አሁን ከእነዚህ ሰዎች ጋር እንዴት ነው የምንነጋገረው? ሁሉም ይጠብቁኛል። በቃ የለም ጎበዝ፣ እንደው ይሄን ነገር በጥሞና እንነጋገር፣ ግድ የላችሁም። እኔ መጀመሪያ ነገር የእናንተን እህት አላቃትም፣ የእርሶን ልጅ አላቃትም። ከዚህ ውስጥ ብታወጡኝ ደስ ይለኛል። ይሄ ልጅ ወንድሜም ነው አባቱም ነኝ፣ ግድ የላችሁም። ሌላውን ነገር እንቶ እኔ በአባትነት ልረዳው እችላለሁ፣ ግን ሌላ ነገር አታርጉ። አልወለድኩትም ይሄ ልጅ እና እባካችሁ ሌላ ነገር ውስጥ አንግባ። እኔ አሁን እጮኛ አለችኝ ማገባት የተዘጋጀች እና ተውኝ እባካችሁ አልኳቸው። በጭራሽ ሊገባቸው አልቻለም። አይ እንደው ምን አለ እንዴ መልኩም ይመሰክራል። የለም ባካችሁ ተው፣ አጉል አንቀያይም፣ ተውኝ፣ እኔም ህይወት አለኝ ምናምን አልኩና ተነሳሁና በቃ መሄዴ ነው አልኩና ጥያቸው ሄድኩ። አሁን ልጁ በቃ እንትን ይላል፣ በቃ እንትን ብሏል። አንዴ ተነግሮት ስለመጣ በቃ ምን ያድርግ። እዛ ደግሞ እሱ ፊት ነው እኔ ልናገር የፈለግኩት፣ ተናገርኩ። አሁን የሆኑ አንዷ ትሁን ሁለቱ እንደዚህ አይደለም ካልሆነ እንዴት ነው የምናስጨንቀው ብለዋል። ሌሎቹ ሌላ አቋም ይዘዋል። ልጁ በቃ ሲመጣ የሆነ ነገር ገዛሁለት አንድ ጊዜ። አንተ አትጨነቅ፣ ምንም ምን ጊዜም አባትህ ነኝ እኔ። የሆነ ጤና እንትን ላይ ሄጄ ያስመረመርኩት ነገር አለ፣ አይኑን አስመረመርኩት። ምንም አትጨነቅ እያልኩ በጣም ልጁን እንዴት ነው እንትን አደረኩት፣ brainwash አደረኩት። ማለት አእምሮውን ትንሽ ትንሽ ትክክለኛውን ነገር እንዲያውቅ አደረኩት። ከዛ ከመጀመሪያ ከመጣበት ስሜቱ በጣም የተለየ ሆነ። በኋላ ያደገበት ስሜት እንደዛ ስንስማማ ተለያየን።
እሺ፣ ሁለተኛው ልጅስ?
ሁለተኛው ደግሞ እሱ አሁንም አባቱ ነኝ። ለነገሩ ጎበዝ ጸሐፊ ነው። ግጥም ይጽፋል፣ ድርሰት ይደርሳል። የኮሌጅ ተመራቂ ነው፣ ዩኒቨርሲቲ ኮሌጅ እንዲያውም theatrical arts ተመራቂ ነው። እሱ መጥቶ genuine ጥያቄ ነው የጠየቀኝ። ምንድነው? አባት ሁነኝ ነው ያለ። አባቴ ነህ አላለም። አባቴ እንድትሆን እፈልጋለሁ አለ። ይሄ ደግሞ ከባድ ነው አይደለም? ማሰብ ይጠይቃል፣ ማመን ይጠይቃል። እኔ ልጁን ሁኔታ አየሁት። እውነትም አባት የሚባለው ነገር ጠምቶታል እና ሆናለሁ አልኩት። ሊያስገርማችሁ ይችላል። ብዙ ጥናት አላስፈለገኝም። በቃ ግንባሩ ላይ አየሁት ጥያቄውን። በኋላ ስለሱ ታሪክ ብዙም አልተመራመርኩም፣ እዛም ብዙም አልጠየቅኩትም። እሆናለሁ ግድ የለም አልኩት። አሁን አባቱ ነኝ። አንዳንድ process ኦች ለማድረግ ይሄ ውጣ ውረዶች እንደዚህ ሲሄድ የ clearance ምናምን እንደዚህ ሲል በማን ይጠራ? በመጀመሪያ አባቱ ሊጠራ እየተጠራ ነው። ይሄ ነገር በህግ መጽደቅ አለበት። አሁን ይሆናል ብለህ ነው ብለውታል ዳኞቹ እዛ ፍርድ ቤት አካባቢ። ይመጣል ግድ የለም ይላቸዋል። እኔን በስንት መከራ ጠየቀኝ። ሄድኩና ፈረምኩለት። አባቱ ነኝ።
እናም አባቱ መሆንህን በፊርማ አረጋገጥክለት።
አዎ፣ ፍርድ ቤት
እጅግ በጣም ደስ ይላል።
እሱ አረጋግጬለት አሁን አባቱ ነኝ። እሱ ምንድን ነው የእሱ genuine ጥያቄ ነው ያልኳችሁ። ከኔ የሚፈልገው ነገር የለም። በኋላ ምናምን እንደ ምናምን ሀብት የለኝም እንጂ ሀብቴን ምናምን ከኔ ካለኝ ምናምን የሚፈልገው ነገር የለም። እሱ አባትነት ነው የጠማው። እኔ በደንብ ተረድቼዋለሁ። በቃ አባት ነኝ አልኩት ደስ እንዲለው። ያለቀሰው ለቅሶ ልነግራቸው አልችልም።
ስለ ባህሪ ብዙ ሰዎች የተለያየ ነገር ይናገራሉ። ፍቄ፣ አንዳንዱ ሰዎች እንደው ሁሉ በሆዱ ነው ይለዋል። አንዳንዱ ሰዎች ደግሞ ስሜቱን ለመግለጽ ወደኋላ አይልም፣ መቆጣት ካለበት ይቆጣል ይለዋል። አንዳንዱ ደግሞ አይደለም በፊቱ ነው የሚገልጸው ይለዋል። ከየትኛው ነው የምትመደበው አንተ?
እንደ ተመልካቹ ነው።
ፍቃዱ ቅር ሲለው ቅሬታውን ይናገራል ለዛ ሰው። በጣም የሚገርም ነገር ብዙ ሰው የማይችለው ነገር ይሄ ነው። አንዳንዱ በውስጡ ይይዛል ቅሬታን አለም። ፍቃዱ ቅሬታውን ለዛ ሰው ይነግረዋል።
ራሱ ይጎዳል እንጂ ፍቃዱ በምንም መልኩ ሰው አያስቀይምም። ሁሉ በሆዱ ነው፣ ዝም ነው።
ፊቱ ይተውናል ጋሽ ፍቄ። ሲደሰት ታቀበታለህ፣ ሲከፋው ታቀበታለህ፣ ሲያዝንብህ ታቀበታለህ።
ማመልከቻ ይጽፍልሃል ፊቱ ላይ።
ምን አይነት እልከኛ እንደሆነ ትዝ ይለኛል። ሰው በጎራዴ እመታለሁ ብሎ ስንት ጊዜ ገላግለናል። እና ይሄ ሁላችንም በዛ ውስጥ ነው ያለነው።
ዝምተኛ ነው፣ እርግት ያለ ነው። ንዴቱን አታይበትም። ሁሉ ነገር በውስጡ ነው።
የትኛው ነህ?
ሰላዮቹ ቀላል ስራ አይደለም። ያው እንግዲህ አብሮኝ የኖረው ወንድሜና ሌሎች የሙያ ባልደረቦቼ ናቸው እና እንደዛ ይመስለኛል። ያው እንግዲህ
ስለዚህ ሁሉንም ነህ ማለት ነው እንደየአጋጣሚው።
ሰው ያይሃል እኮ፣ አንተ ምንም እኔ ነኝ እንደዚህ ነኝ ልትል አትችልም። ሰው በጣም ይገነዘባል። አሁን እዚህ መሀል እንኳን ያሉት ወንድሞቻችን እህቶቻችን እያንዳንዱ ቀልቡ በሙሉ እኔና አንተ ላይ ነው ያለው። አይኑ በሙሉ እኔና አንተ ላይ ነው ያለው። በምን ስሜት እንደምንናገር ውስጣችንን እንኳን ለማንበብ የሚበቃ ትኩረት ያህል እየሰደደ የሚያይን ሰው አለ እዚህ መሀል አታውቅም።
እውነት ነው።
እና ለሁሉ ግን አንድ አይነት መሆን ጥሩ ነው እና ሰው ነው የሚመለከተው ብቻ የሰውን እንትን
ስለዚህ አልመለስክልኝም እኮ፣ ቁጡ ነህ፣ ስሜትህን በፊትህ ላይ ማመልከቻ በመጻፍ ነው።
አዎ እኔ ብዙ ጊዜ ቴዲ ዝም እላለሁ፣ በጣም ራሴ እጎዳለሁ። እውነትም ግን አንዳንዴ ደግሞ ያው እንደ ሰው የምፈነዳበት ጊዜ አለ። በጣም አደባባይ ላይ አይደለም ግን አንዳንዴ በጣም ግን በጣም እሸሻለሁ፣ ነገር እሸሻለሁ። አመሰግናለሁ። እኔ የምወደው ፍቅር ነው። ፍቅር ይገዛኛል። ግዴታ አይደለም፣ ማስገደድ አይደለም እኔን የሚገዛኝ። በፍቅር በጣም ልትገለኝ ትችላለህ። ምንም ነገር ልታደርገኝ ትችላለህ። በፍቅር ልትገዛኝ ትችላለህ። በግዴታ አይደለም። ፈገግታ፣ ሳቅ፣ ደስታ ደስ ይለኛል።
ይሄንን እኔ መመስከር እችላለሁ። ፍቄ ከኔ ጋር ሁለት ፊልም ሰርተናል፣ ፍቅር ሲፈርድን እና ቀይ ስህተትን። እና ፍቅር ሲፈርድን ስንቀርጽ ከአንድ ዓመት በላይ ፈጅቶብናል። ሄድ መለስ ቀለስ እያልን እና በጊዜው የፋይናንስ ችግር ነበረ፣ የተለያዩ ችግሮች ነበሩ፣ የሙያ ችግር ነበረ እና አንድም ጊዜ ክፉ ፊት አላየሁብህም። ከተስማማነው የ2 ወር የስራ ጊዜ ውጪ 8 ወር ሳስለፋ ና ባልኩ ቁጥር ስትመጣ፣ ተኛ ስልህ ስትተኛ፣ እንዲህ አልሆንም እኔ የተከበርኩ ነኝ፣ የተከበርኩ ባለሙያ ነኝና እንዲህ አልወርድም ሳትል ክብርና ሞገስህን ቤትህ አስቀምጠህ እንደ ማንኛውም actor ሆነህ ሰርተህ ከትንሹ ጋር ትንሽ ሆነ ከትልቁ ጋር ትልቅ ሆነ የምትኖር መሆንህን እና ለሙያ ያለህን ክብር እኔ ምስክር ነኝና በዚህም እንደ ሰዎቹ ምስክርነት እንድሰጥ ባልታደልም ፊት ለፊት ለመናገር ግን አላፍርም። እና ፍቄ በእውነት ለሁላችንም አርአያ ነህ። እኔም የምመሰክረው ነው ይሄ።
አመሰግናለሁ።
አንድ የመጨረሻ ጥያቄ ወደሚቀጥለው segment ኣችን ከመሄዳችን በፊት አንድ የመጨረሻ ጥያቄ ልጠይቅ። የአፄ ቴዎድሮስን ስትሰራ ሽጉጡን ወዴት ነበር የምትተኩሰው?
እዚህ ግን
ሽጉጡ ድምፁና ከውስጡ የሚወጣው ሙቀት የእውነት ነው። ዳይሬክተሩም አስጠንቅቀውታል፣ ተዋናዮቹም ተው ይሄ ነገር ብለውታል። ፍቃዱ ግን እኔ የምሰራው ቲያትር ነው፣ በዛ ላይ ወክዬ የምጫወተው አፄ ቴዎድሮስን ነው። አፄ ቴዎድሮስ ሽጉጣቸውን እዚህ ጋ ነው እንጂ እዚህ ጋ አልተኮሱትም። ስለዚህ ወይ ይሄንን character ባትሰጡኝ ይሻል ነበር፣ ከሰጣችሁኝ ግን የምጫወተው እንደዚህ ነው ብሎ ከፍተኛ ጉዳት ደርሶበታል። እስቲ ያንን ምስክርነት እንይ።
ቴዎድሮስ ሆኖ ነበር የሚጫወተው። በዛ መልኩም ጤናውም የተጎዳበት ስራ ነው እሱ። እስከዚህ ድረስ ለሙያው ብዙ ዋጋ ከፍሏል።
የቴዎድሮስ ስንብቱ ላይ ራሱን የሚያጠፋበት ቦታ ላይ የምር ሽጉጥ ነው የሚተኩሰውና ይሄ ጆሮ practically ታሞ ነበረ።
እሱ ሲተኩስ በቀጥታ ወደ ጆሮው ነው እንጂ ወደዚህ አይተኩስም። በዛ ምክንያት ነው ችግርም የደረሰበት። ያው ውጭ ሁሉ ሄዶ እስከ መታከም ደርሷል። መስዋዕትነት ከፍሏል። በአጠቃላይ ፍቃዱ።
ታዲያ ለሙያ ትልቅ ክብር አዎ፣ በእውነት ፍቄ ለሙያ የሰጠኸውን ክብር የምናየው ለገንዘብ አይደለም የምትሰራው፣ በራስህ ላይ አደጋ እስከ ማድረስ ድረስ ደርሰሃል። ይሄ ደግሞ ለኪነ ጥበብ የከፈልከውን መስዋዕትነት ያሳያልና እንደገና ፍቄ ለኪነ ጥበብ ለከፈለው መስዋዕትነት። እሺ ክቡራን ኢትዮጵያውያን፣ የመጀመሪያውን segment ኣችንን እዚህ ላይ ጨርሰናል። በሚቀጥለው segment ኣችን ከፊት ለፊት የሚለው segment ኣችን ይሆናል። ከፊት ለፊት እዚህ ካሉ ክቡራን ተመልካቾቻችን ጋር፣ ጥሪያችንን አክብረው ከተገኙ እንግዶቻችን ጋር የምንጨዋወትበትና ፍቄ አልመልስም ካለ የሚቀጣበት፣ ከመለሰ ደግሞ የሚመሰገንበት ፕሮግራም ላይ ነው የምንደርሰው። ይህንን ጥያቄ የምትጠይቁት እናንተ ናችሁ። ፍቄ ይመርጣል። ክቡራን ተመልካቾቻችን ተመልሰን እንመጣለን።
እፎይ የምልበት ሕይወቴ ጊዜያ።
በችሎታ ቅደም ተከተል ታስቀምጥልኛለህ። ሰለሞን ቦጋለ፣ ግሩም ኤርሚያስ፣ ሽመልስ አበራ፣ አለማየሁ ታደሰ።
ወይ መድኃኔዓለም!
ድንገት ከእንቅልፍ ስትነቃ ሰራዊት ፍቅሬ መኝታ ቤት ውስጥ ራስህን ብታገኘው ምን የምታይ ይመስልሃል?
ሰራዊት ፍቅሬ መኝታ ቤት።
ጨዋታ ከቴዲ ጋር፣ ጀግና ቁጥር 1 አርቲስት ፍቃዱ ተክለማርያም።
እንደዚህ